ሰላም ሰላም፣ ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ share እያደረጋችሁ ቤተሰብ ይሁኑ እላለሁኝ። ዛሬ ደግሞ የመጣሁበት ቪዲዮ እንደምታውቁት እንግዲህ ትናንትናና ከትናንትና ወዳ አብርሽና ጽጌ በሩታ ላይ ዘመቻ ይዘው ነበር ማለት ነው። እና እውነት ለመናገር መደረግ የሌለበት ነገር ነበር ያደረገው ከንግግሩ አንስቶ ማለት ነው። እንደዛ ማድረግ አልነበረበትም። ነገር ግን ደግሞ ዛሬ ሩታ ጀግናዋ ደግሞ እኔ ከማን አንሼ፣ እኔ ዝም ስል ወይም ስታገስ ወይም እንደማያውቁኝ ሳልፍ እማላቅ ሴት አይደለሁም። ግን ፍቅር ሁሉ ነገር ያሸንፋል እንጂ እኔ ደካማ ሴት ሁኜ አይደለም። እኔ ምንና ምን ማድረግ እንዳለብኝ አውቃለሁ ብላለች። በነገራችን ላይ ዛሬ ከሩታ ምን ተማራችሁ? እኛም ብንወድቅ እንኳ መነሳት እንዳለብን፣ ምንም ከማንም ማነስ እንደሌለበት፣ ጠንካራ መሆን እንዳለብን፣ መበርታት እንዳለብን አስተምራናለች የዛሬው ቪዲዮዋ ማለት ነው። የሆነ ነገር ምንም prank ቢሆንም በ prank ውስጥ ደግሞ ብዙ የሚያስተምሩ ነገሮች አሉ ማለት ነው። እና እሱም አንደኛ ትዕግስት የለውም ታውቃላችሁ። እና አብርሽ በጣም ትዕግስት የለውም። እንደገና ደግሞ በቃ በዛ ቪዲዮ prank ነው እየተባለ በተደረገው ቪዲዮ ደግሞ በዛ ተነስቶ ደግሞ እንደዛ ማድረግ አልነበረበትም። ምክንያቱም እሷ ለፍቅር ዋጋ ከፍላለች። አፍቅራ ወዳ አክብራ ከቤተሰቦቿን ትታ ከእሱ ጋር ለመኖር ነው የሄደችውና እንደዚህ በቃ መኖር ነበረባቸው እንጂ እንደዚህ አይነት ነገር ማድረግ አልነበረበትም። እሱም ያው prank ም ቢሆን ማለት ነው። ግን ማን ከማን ያንሳን ከተባለ ተያይዞ መፋጀት ነው ትላላችሁ እና በጣም ከባድ ነው በነገራችን ላይ። ስለዚህ ብድር የማይመልስ ልጅ አይወለድ ትላላችሁ። ብድሩን የማይመልስ ልጅ አይወለድ እንደሚባለው ብድሯን የማትመልስ ሴትም አትወለድ ትላላችሁ። ስለዚህ ምንም ማድረግ አይቻልም። እንግዲህ አብርሽ ቻለው፣ አንተው ጀመርከው ቻለው ነው በቃ። ስለዚህ እኛ ሴቶች ደግሞ ምንም አይነት ነገር ቢፈጠር በህይወታችን ጉዞ ወደፊት መሄድ እንዳለብን እውነት ለመናገር አስተምራናለች። ፍቅርም ደግሞ ምንና ምን ማድረግ እንዳለበትም በዛውም ተናግራለች። እና እኔ ፍቅር ነው ብዙ ስታፈቅሩ ስትወዱ ስታፈቅሩ ብዙ ነገር ትለወጣላችሁ ብላለች። ግን ሰው አፈቀረ ወይም ወደድን ማለት በቃ ራሳችንን መርሳት ወይም ራሳችንን መጣል ወይም ራሳችንን ዝቅ አድርጎ ማየት የለብንም ማለት ነው። ቤተሰቦቼ፣ ሴት እህቶቼ ማለት ነው የምወዳችሁ ማለት ነው። ስለዚህ ሩታዬ አሁንም ወደፊት ነው በቃ ማንም ይሁን ማንም ሰው የሰው ልጅ ተከባብሮ ተዋዶ ተሳስቦ ሲኖር ደስ ይላል። በፍቅርም በጓደኝነትም በትዳርም ውስጥ መከባበር፣ መተሳሰብ፣ ሴቷም ወንዱን ወንዱም ሴቷን ተከባብሮ ተሳስቦ ሲኖር ደስ ይላል እንጂ በቃ እኔ ወንድ ነኝ እንደዚህ ማድረግ የኔ እንትን ነው ምናምን ስለተባለ ብቻ በሴት እንትን ላይ መረማመድ አይቻልም ማለት ነው። ስለዚህ ሴት ልጅ ምንም ይሁን ምንም ምንም የማድረግ ችሎታ አላት። በቃ ትችላለች፣ ሴት ልጅ ትችላለች። ስለዚህ ከሴት ጋር ደግሞ መነጋገር ማለት ከባድ ነው። መልሶ የመልስ ምት ትመታለህ ማለት ነው። እና ውድ ቤተሰቦቼ እና ዛሬ ሩታ በቃ እንግዲህ ረሙም ደግሞ ያው ውለታ ውሎላታል። እኔ እንኳን የምወደው ጓደኛዬ ነው እና እንዴት ነው የማደርገው ብሎ ነበርና ያው እንግዲህ ወንድም ለመቼ ነው ብላ እንግዲህ ይችን ውለታ ዋልልኝ እኔም ደግሞ ማድረግ እንደምችል ማሳየት እፈልጋለሁ ብላ ነበርና አሳይታለች። ጎበዝ ናት። ስለዚህ ሴት ልጅ ምንም አይነት ሊሰብራት ምንም አይነት ችግር ቢመጣ ተሰብራ መቅረት የለባትም። ስለዚህ ተነስታ ማድረግ እንደምትችል አሳይታናለች ማለት ነው። ስለዚህ በነገራችን ላይ prank ም ቢሆን ጨዋታም ቢሆን በእያንዳንዷ ህይወታችን ውስጥ ወድቆ መነሳት ወይም ተከድቶ መነሳት ወይም የሆነ ነገር ተፈጥሮ በህይወታችን ግን ምንም አይነት ነገር የማይመለስ የማይሆን ነገር እየመሰለን ብዙ ነገሮች ውስጥ እንገባለን። ያው በትንሹ ነገር መማር እንችላለን ብዬ አስባለሁ። እና ውድ ቤተሰቦቼ ይሄ ነገር አሪፍ ነው ብዬ አስባለሁ። ደግሞ ነገ ደግሞ እንግዲህ ሰላም ፈጥረው እንግዲህ በሰላም ደግሞ በቤታቸው አብረው ሆነው ደግሞ ለመገናኘት ያብቃቸው ማለት ነው። ግን በእንደዚህ አይነት prank ቢተው ብዬ አስባለሁ። ምክንያቱም በፍቅር ውስጥ እና በትዳር ውስጥ በጣም ከባድ prank እንደዚህ አይነት ነገር እልክ መጋባት ትዳርን ይበትናል፣ ፍቅርን ይበትናል። ሌላ ነገር እንዳስብ ሌላ ነገር እንትን እንዲል በጣም ብዙ ነገሮች ያበላሻል ማለት ነው። አንዳንድ ጊዜ ትዕግስት ያስፈልጋል፣ ማስተዋል ያስፈልጋል፣ ምን ማድረግ እንዳለብን ማወቅ ያስፈልጋል። እና በህይወታችን ምን አድርገን ህይወታችን በትንሽዬ እውነት ለመናገር የሆነ ነገር ለማበላሸት በጣም ትንሽ ነገር ትበቃለች፣ በጣም ማለት ነው ለማፍረስ። እውነት ነው የምላችሁ የሰው ልጅ ለማስደሰት ብዙ ነገር ማድረግ እንችል ይሆናል። ነገር ግን ደግሞ ሰው ልጅ ለማስቀየም ወይም የሆነ ነገር ለማፍረስ በጣም ትንሽዬ ነገር ነው የምትበቃ እና ለእያንዳንዱ ነገር ጠንቃቃዎች መሆን አለብን ብዬ አስባለሁ ውድ ቤተሰቦቼ ማለት ነው። እና እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ከወደዳችሁ like፣ share እያደረጋችሁ ቤተሰብ ይሁኑ ላለው ቤተሰቦቼ እና ቤተሰብ ያልሆናችሁ ደግሞ የነሩታ የአብርሽ አድናቂዎች ደግሞ።